ወይዘሮ ሀና ኦመድ ክዎት የጋምቤላ ክልል ነዋሪ ሲሆኑ በሙያቸው ነርስ ናቸው። የአኟ ጎሳ አባል የሆኑት ወይዘሮ ሀና የ12 ዓመት ልጅ እናት ሲሆኑ ትዳራቸውንም ከፈቱ 10 ዓመት ሆኗቸዋል። ወይዘሮ ሀና ከባለቤታቸው ጋር የተፋቱበትን ምክንያት እንዲህ ያስረዳሉ።
እሱ ደግሞ አድሮ ሲመጣ በጠዋት ይመጣና ክፈች ይለኛል፣ በሩ ማለት ነው። ከዛ ይከፍትለታለሁ ሁል ጊዜ እኔ። ከዛ አንድ ቀን መጥቶ ክፈች ያለኝ፣ እኔ ደግሞ ጸሎት ላይ ነበርኩኝ ያኔ። ክፈች ያለኝ፣ እኔ ስለቆየው በጣም አበዛሽ ምናምን አለኝና ሰደበኝ። ተጣላን እና እኔ ሞኝ ሞኝ አረከኝ እንደ ሁል ጊዜ ዝም የምለው አልኩኝ እና ከዛ ተጣላን። ከዛ ራሽ ደግሞ በጣም እንትን የተናደድኩበት ምክንያት እሱ ሚስት ይፈልጋል ወይ ሴቶች ይፈልጋል እና እነሱ ደግሞ ይሰድቡኛል። እሷ እኮ ፋራ ነች እና ስለማልጠጣ እኔ ስለማልጠጣ ጫት ስለማልቅም ፋራ ናት ይሉኛል። ምክንያቱም አልዞርም፣ ቤት ነው የምሆነው። እዛ በጣም ነው የሚሰድቡኝ እና ሌሎች ሴቶች ከሚሰድቡኝ ከእሱ ጋር ብፋታ ነው የሚሻለኝ አልኩኝ። ቤተሰቦቹ ደግሞ የሚስጥር አወቁና እንዴት ዝም አልሽ እስከ ዛሬ አሉ። ደግሞ ችግር ስለማልፈልግ ለዛ ነው ዝም ያልኩኝ። ዛሬ ደግሞ ተናድጄ ለምንድን ነው የሚሰድበኝ? ከዛ አክስቴ ደግሞ ተናዳ እንደዚህ ከሆነ ለምንድን ነው የማትፋቱ አለች እኮ። ከዛ አንቺ በቃ ተስፋ አትቆርጭም እንዲ አለችኝ አክስቴ ማለት ተናዳ ማለት ያባት። ከዛ ደግሞ የእናቴ እህት አለች እና እሷ እኮ ተስፋ መቆረጥ አትችልም። ምክንያቱም እሱ ነው ራሱ መጥቶ የጠየቃት ያን እና እሱ ሀሳቡ ይጠይቅ መጀመሪያ፣ እሱ ደግሞ አልፈልጋትም ካለ እኛ እንትን መወሰን እንችላለን። ከዛ እሱ ሲጠየቅ ምንም አልተናገረም፣ ዝም አለ። ከዛ ወንድሜ ደግሞ እንደዛ ከሆነ በቃ ይተ ይወስዳታል፣ አንተ ደግሞ እንትን የምትፈልጋት ከሆነ እና ብሎ ነው የወሰደኝ።
በዚህ መልኩ ጋብቻቸው የተጠናቀቀው ወይዘሮ ሀና ለመፋታትም ቢሆን ውሳኔው የኔ አልነበረም ይላሉ። ከፍቺ በኋላ ምንም አይነት ገንዘብ ሳይኖራቸው ነበር ወደ ቤታቸው የተመለሱት። እሳቸው በግላቸው የሚያግዟቸውና የሚረዷቸው አማቾች እንዳሏቸው፣ ነገር ግን በጋምቤላ ይሄ ነገር እጅግ የተለመደ መሆኑና ሴቶች ልጆችም በባላቸው ልክ እንደ ሕፃን ልጅ እንደሚደበደቡም ይናገራሉ።
የማውቀው ማለት ነው። አሁን አንድ ቤት መኖር ይጀምራሉ አይደል? አንድ ቤት ደግሞ መኖር ከጀመሩ በኋላ እሱ ደግሞ ይጠጣል። አርፍዶ ነው የሚገባ። ለምሳሌ አሁን ሌሊት ላይ ነው የሚገባ። እሷ ደግሞ አንድ ነገር ከተናገረች በጣም ነው የሚገርፋት። የተለመደ ነገር ነው ጋምቤላ።
በቅርብ ጊዜ በኢትዮጵያ የሕግ ባለሙያ ሴቶች ማህበር ኢውላ በአኟ፣ ኑዌር፣ መዠንግና ኦፓ ጎሳዎች ውስጥ ባሉ ሴቶች ላይ የሰራው ፈጣን የዳሰሳ ጥናት ይሄው የወይዘሮ ሀና የህይወት ተሞክሮ በጋምቤላ እጅግ የተለመደ መሆኑን ያመላክታል። የጥናቱ አቅራቢ ህብረት አባሆይ ያለው ችግር ይሄ ብቻ ሳይሆን ያላቻ ጋብቻ፣ የሴቶች ግርፋት፣ ሴቶች ትምህርት ቤትና ሌሎች መሰረታዊ አገልግሎቶችን እንዳይጠቀሙ እንደሚከለከሉና ተደራራቢ ችግሮችም እንዳሉባቸው ይናገራሉ።
እንግዲህ የጥናቱ ግኝቶችን በስድስት ርዕሶች መመልከት ይቻላል። እነዚህ ምንድን ናቸው? አንደኛ የስርዓተ ጾታ የስራ ክፍፍልን የተገኘ ግኝት አለ። አገልግሎቶችን ከመጠቀም አንጻር ሴቶችና ወንዶች ምን ያህል ይጠቀማሉ የሚለውን ለመመልከት ሞክሯል። ከዛም ሌላ ደግሞ በስርዓተ ጾታ ዙሪያ የተዛቡ አድሏዊ ልምዶችን እና የተዛቡ አመለካከቶች ደግሞ የማስቀጠል ያለው አመለካከትና አስተሳሰብ ራሱ ምን ይመስላል የሚለውንም ለማሳየት ሞክሯል። ከዛ ሌላ ከቤተሰብ ጀምሮ በውሳኔ ሰጭነት ሂደት ውስጥ ያላቸው ተሳትፎ ምን ይመስላል፣ በራሳቸው ሕይወትና እንዲሁም ደግሞ በንብረት በሀብት ላይ የመጠቀም፣ የመቆጣጠር፣ የመወሰን ስልጣናቸው ምን ይመስላል፣ የህጎቹ አፈጻጸምና ክፍተቶች ውስጥ ምንድን ናቸው የሚለው ለማየት የሞከረና በእነዚህ ዙሪያ ክፍተቶችን እያመላከተ ነው። የፍትህ አካላትን በመንግስት መዋቅር ውስጥ ያለው የፖሊስን፣ አቃቤ ፍርድ ቤቶችን ለምሳሌ መብት ተፈጽሞብኛል፣ ድብደባ ተፈጽሞብኛል ወይም ደግሞ ከባሌ ጋር ተሳስቻለሁ በሚል ወደ ፍትህ አካላት የሚሄድ ነገሩ በእነዚህ የህብረተሰብ ክፍሎች ዘንድ ብዙም የተለመደ አይደለም። እነዚህን አይነት አለመግባባቶች የሚፈቱት በባህሉ መሰረት በሽማግሌዎች፣ በአካባቢ ማህበረሰብ በዛ ልምድ የሚፈታበት አግባብ እንዳለ፣ ይህም ደግሞ ብዙዎቹ ሽማግሌ ሆነው የሚቀመጡት ወንዶች በመሆናቸው መብቶቻቸው ብዙ ጊዜ የማይከበሩበት ሁኔታዎች እንዳሉ ይሄ ዳሰሳ ጥናት ለማሳየት ችሏል። ሌላው ከተዛባ ስርዓተ ጾታ ጋር ተያይዞ ይህንን ስርዓተ ጾታ ለማስቀጠል ያሉ ልምዶች ጎጂ ልማዳዊ ድርጊቶችና አመለካከቶች ጋር ተያይዞ ቅድም እንደጠቀስኩት የስራ ክፍፍልን በተመለከተ የሴት ስራ የሴት ነው፣ የወንድ ስራ የወንድ ነው። የወንድ የሴት ስራዎች ገብተው አይገኙም። ሴቶቹ ያው የተወሰኑ ስራዎች ላይ ይሳተፋሉ። ሴቶች ግን ለምሳሌ ገበያ ሄደው ሽንኩርትና ቲማቲም ቢገዙ በሴቶችም ሆነ በአጠቃላይ በወንዶችም በአካባቢ ማህበረሰብ የሚወገዙበት እና የሴቶች ስራ የተናቀ፣ ዋጋ የሌለው ተደርጎ የሚታይበት ሁኔታ እንዳለ ያሳያል። ሌላው ጎጂ ልማዳዊ ድርጊቶችም እንዳሉ ያሳያል። ያ ማለት ምንድን ነው?
በኢውላ የተሰራው ጥናት በአራቱ ጎሳዎች ውስጥ ሴቶች ከሰውነት ይልቅ የንብረትነት ሚና እንዳላቸው ያመላከተ መሆኑን የጥናቱ አድራጊ ህብረት አባሆይ ይገልጻሉ። ለዚህ ደግሞ የጥሎሽ ባህሉን እንደ ምሳሌ ያነሱታል።
ባሏ ጋር ስትመጣ ያው ጥሎሽ የጣለባት ስለሆነ እነሱ እንደሚገልጹት እንደ አንድ ንብረት አድርጎ ይወስዳል። ስለዚህ የመጀመሪያ ሮሏ መውለድ አለባት ነው። ለምን ያህል ጊዜ መውለድ አለባት የሚለው የወንዱ የመወሰን ስልጣን ነው ያለው። ሴትዮዋ በዚህ ረገድ ምንም አይነት ስልጣን አይኖራትም። ከዚህ ጋር ተያይዞ አሁን ለምሳሌ መውለድ የማትችል ቢሆን ጥሎሹን እንድትመልስ ቤተሰቦቿ እንዲመልስ እና እሷ ወደ ቤተሰቧ እንድትመለስ የሚደረግበት ልማድ እንዳለም identify ተደርጓል። ከዛ ሌላ ለምሳሌ የወሊድ መቆጣጠሪያ ወስዳ ብትገኝ የምትገረፍበት ሁኔታ እንዳለም ያሳያል።